ወይ ፍቅር እያለ ሰው ያውካል፣ ግን ማንም አላየው ቆሞ ባካል።
ይሄንን ሰሞን በጣም ይሄ ድምፅ ወደ ውስጤ ይመጣል። ዛሬ በቪዲዮ ጋሽ ማህሙድ ጠላት ሊያጠፋ፣ ሊያርድ፣ ሊገል እየቻለ እኔ እንደ እግዚአብሔር ሰው ያን ቀን አግኝቼ ይህንን መልእክት አልነገርኩም። ዛሬ ግን ልነግርህ እፈልጋለሁ። የሚዘፍኑ ሰዎች ሁሉ ህዝቡን አስተባብረው መስዋዕት ለጨለማው ያስገባሉ። ጨለማው ዓለም ውስጥ ጠላት ለሚያርድበት፣ የሚያጠፋበት፣ ትውልድን የሚገልበት ዓለም ራሳቸውን ይሰጣሉ። በማወቅም ቢሆን ባለማወቅ ከገባህበት ያን ጊዜ አጠገቤ እንደዚህ በጀርባዬ ተቀምጠህ ሳልነግርህ ወጥቻለሁ። አሁን ግን እንደዚህ ልነግርህ እፈልጋለሁ። ይህንን ቪዲዮ ያያችሁ ወንድሞች፣ ወንዶች እና ሴቶች ይህንን ቪዲዮ መጀመሪያ ለጋሽ ማህሙድ እንድታደርሱልኝ እፈልጋለሁ። ጋሽ ማህሙድ ስማኝ፣ በአንተ ላይ አላለቀም። ስለዚህ ወዳጄ ዛሬ አንድ ነገር ልነግርህ እፈልጋለሁ ጋሽ ማህሙድ።
አስደንጋጭ ትንቢት ለአርቲስት መሐመድ አህመድ። በተለያዩ የሙዚቃ ስራዎቹ በኢትዮጵያውያን ዘንድ አድናቆትን፣ ፍቅርን እናም ተወዳጅነትን ያተረፈው ድምፃዊ አርቲስት መሐመድ አህመድ አስደንጋጭ ትንቢትም ደርሶታል። ታዲያ ከሰሞኑ ከመንግስት አካላት ጋር ተያይዞ ስሙ በስፋት እየተነሳ ያለው አርቲስት መሐመድን አስመልክቶም ያልተጠበቀና አስደንጋጭ መልእክትም ተላለፈ። መልእክቱ ምን ይሆን? ያስተላለፈውስ ማነው? የሚሉትን ዝርዝር ሀሳቦች የምናደርሳችሁም ይሆናል። በተያያዘ መረጃም የቀድሞው ፕሬዝዳንት ሳህለወርቅ ዘውዴና የሹመት ርክክብ ያደረጉት ፕሬዝዳንት አምባሳደር ታዬ አጽቀሥላሴን አስመልክቶም መረጃም ይዘንላችኋል። እስከ መረጃው ፍጻሜ አብራችሁን ቆዩ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ09 16 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ወደ መረጃችን ስናልፍ በተለያዩ የሙዚቃ ስራዎቹ በኢትዮጵያን ዘንድ አድናቆትን፣ ፍቅርና ተወዳጅነትን ያተረፈው ድምፃዊ አርቲስት መሐመድ አህመድ አስደንጋጭ ትንቢትም ደርሶታል። ታዲያ ከሰሞኑ ከመንግስት አካላት ጋር ተያይዞም ስሙ በስፋት እየተነሳ ያለው አርቲስት መሐመድን አስመልክቶም ያልተጠበቀና አስደንጋጭ ትንቢታዊ መልእክትም ተላልፏል። ከዚህ ጋር ተያይዞም ስማቸው በስፋት እየተነሳ ያለው የቀድሞው ፕሬዝዳንት ሳህለወርቅ ዘውዴም ከሰሞኑ በትዊተር ገጻቸው ላይ ያሰፈሩት መልእክት የብዙሃኑን ትኩረት የሳበና በርካቶችን እያነጋገረ ያለው ጉዳይም ሆኗል። ታዲያ የቀድሞ ፕሬዝዳንት የነበሩት አንጋፋ ዲፕሎማት ሳህለወርቅ ዘውዴም የስልጣን ርክክብ ከማድረጋቸው 3 ቀናት ቀደም ብሎ ያሰፈሩት ጽሁፍም ከባድ ውዝግብንም ፈጥሯል። ይህም ጽሁፍ እነ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራ፣ መሐመድ አህመድ የሰው ልጅ ሆዱ ሲከፋው፣ ጊዜም እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ይላል መሐመድ። ዝምታ ነው መልሴ ሲያዜምም ለአንድ ዓመት ሞከርኩት የሚል ጽሁፍም በግል የትዊተር ገጻቸው ላይ የጋሽ መሐመድ አህመድ የሙዚቃ ስንኞችን ነጥሎ በማውጣትም በገጻቸው ላይ አስፍረውታል። ታዲያ የዚህ ታሪክ ባለቤትም ፕሬዝዳንት ሳህለወርቅ ዘውዴም ናቸው። የቀድሞ ፕሬዝዳንት ሳህለወርቅ ዘውዴም አጠገባቸው ላለ የሚናገሩት አጠገባቸው ላለም የገለጹትም ይህን የሙዚቃ ስንኝ ከ3 ቀናት በፊት ለሕዝብም ይፋ አደረጉት። ነገር ግን ይፋ ያላደረጉት አንድ ዓመት ሞከርኩት የምትለዋን ቃል ነው። ታዲያ በስልጣናቸው ማብቂያ ቀናት ላይም ዝምታ ነው መልሴ ብለውም ሊያልፉት ያቃታቸው ነገርም ገጥሟቸዋል። ታዲያ ድሃ ተበደለ፣ ፍርድ ተጓደለ በማለትም ሲናገሩ የሚታወቁ ሳህለወርቅ ዘውዴም ምን ያክል ለክብራቸው የሚጨነቁ ቢሆንም በራሳቸው ፍቃድ ስልጣን ለመልቀቅ ሳይፈልጉ የስልጣን ዘመናቸውን ሊያጠናቀቁ 15 ቀን ቢቀራቸው ከ3 ቀን በፊት የለቀቁት ትክክለኛ ስሜታቸውን ነው የሚሉም ተበራክተዋል። ታዲያ ለአንድ ዓመት ቻልኩት ያሉትን ባይገልጹትም ከአንድ ዓመት በፊት ከኬንያ ወደ ኢትዮጵያ ሲመለሱ ግን ይህንኑ ትላንት የጻፉትን አስተያየትም ለድምፃውያኑም እንዲሁም ለባልደረባቸውም ተናግረውታል። ይህን የተናገሩት አምና በዚህ ሰሞኑም ነበር። ታዲያ በዚህ ዙሪያ ላይም ዘፈኑን ለዘፈኑ መተው ይገባል በማለትም በርካቶች ሀሳባቸውን ሰጥተዋል። ነገርን ነገር ያነሳዋል እንዲሉም ለአንጋፋውና ተወዳጁ በሙዚቃ አድማጮች ዘንድም አሁንም ድረስ ተቀባይነትን ያተረፉት የበርካታ ሙዚቃ ስራዎች ባለቤት የሆኑት በርካታ የዘፈን አልበሞችን ለአድማጮች ያደረሰው ድምፃዊ አርቲስት ጋሽ መሐሙድ አህመድም ጥብቅና አስደንጋጭ ትንቢታዊ መልእክትም ደርሷቸዋል። ታዲያ ድምፃዊና አርቲስት ጋሽ መሐሙድ አህመድም ስንቱን አስታወስኩት፣ ተረሳሾይ፣ ትዝታ፣ የሺህ አረጊቱ፣ ወይ ፍቅር እንዲሁም ደግሞ በአሁኑ ሰዓት በስፋት መነጋገሪያነትን የፈጠረው ከፕሬዝዳንት ሳህለወርቅ ዘውዴ አንስቶ እስከ ነዋሪው ድረስ ተደማጭ የሆነው ክፉ ደግ አልልም ዝምታ ነው መልሴ የተሰኘው እዚህ ላይ ያልተገለጹ በርካታ የስራ ባለቤትም ናቸው። ታዲያ ምንም ያክል የሙዚቃ ስራ በህዝብ ዘንድ ታዋቂና ተወዳጅነት የሚገኝበት የዝና ጣራ ማማ ላይ የሚወጣበት መንገድ ቢሆንም የዓለም ክብርና ዝና ጎልቶ የሚወጣበት ክብር የሆነውን የእግዚአብሔር መንፈስ ግን የሚያጎድፍና የሚያሳዝን መሆኑ በማንም የማይካድ መጽሐፍ ቅዱሳችን በግልጽ ያስቀመጠልን ሀቅ ነው። ታዲያ ይህንን የህይወት ምዕራፍም እናም የዘላለም ቤትን ወደ ጎን ትተው በሙዚቃ ዓለም ላይ የእድሜያቸውን አብዛኛውን የወሰዱትም ጋሽ መሐመድ አህመድን ወደ ጌታ እንዲመለሱ አስቸኳይ ጥሪም ተላልፎላቸዋል። ታዲያ እንዲያሉ ጥሪዎችም አዲስም አይደሉም። ለበርካታ ሙዚቀኞች እንዲያሉ መልእክቶችም ደርሰዋል። ይህንን መልእክትም ሰምተው የተመለሱ ነፍሳቸውን አድነዋል። ከነዚህ መካከልም አንደኛዋ ድምፃዊት ቸሪና በዋናነት ስሟም ይጠቀሳል። በተቃራኒው የተነገራቸውን ትንቢቶች ችላ በማለት በዘፈኑ የቀጠሉ እግዚአብሔር ሲሰበስባቸውም ተመልክተናል። ልክ እንደነ ማዲንጎና ታምራት። ታዲያ አሁን ላይም በግልጽ ለጋሽ መሐመድ አህመድም አስቸኳይ ትንቢታዊ መልእክት ከአንጋፋውና ታዋቂ የእግዚአብሔር ቃል አገልጋይና ነቢይ በሆነው የእግዚአብሔር ሰውም ተላልፏል። እግዚአብሔር በዘመናችን ካስነሳቸው የእግዚአብሔር ሰዎች መካከል አንዱ የሆነው በተለያዩ ጊዜያቶችም መልእክቶችን በማህበራዊ ሚዲያ ላይ ሲያስተላልፍ የምናውቀው ነቢይ አማኑኤል ዳባም አስቸኳይ መልእክቱን ለሙዚቀኛ መሐመድ አህመድም አድርሱልኝ ይለናል። በመልእክቱም እንዳለውም ከሆነ ከ6 ወር በፊት በተሰበሰብንበት ድንገት ሰዎች ሁሉ ትኩረታቸው ወደ አንድ ስፍራ ያደርጋሉ። እኛም ወደ ስፍራው ዞር ስንል ድንገት እየገባ የነበረው እግዚአብሔር እድሜን የቀጠለለት የሚባል ሰው ነው። ይህም ሰው እኔና ወንድሞች ከተቀመጥንበት አንጻርም ተቀመጠ። ብዙዎች አድናቆታቸውን ይገልጹለታል። በዚህ ጊዜ መንፈስ ቅዱስ አንድ ነገር ይገልጽልኛል። ይህም እድሜን የሰጠሁት ቀን የቀጠርኩለት ከገባበት ዓለም ውስጥ ላውጣው ስለምፈልገው ነው ይለኝም ነበር። እናም ይህን የመዳን ወንጌል እንድነግረው መንፈስ ቅዱስ በብዙ አሳስቦኝም ነበር። በዛ አጋጣሚ ከዚህ ድምፅ ጋር እየታገልኩኝ ካለሁበት ስፍራም ወጣው። ይህን ሰሞን በድጋሚ ይህን ድምፅ ወደ ውስጥ ይመጣል። ስለዚህ ጋሽ መሐመድ አህመድ ሌላ የተሰጠ እድሜ የተቀጠለልህ ላለፍክበት መንገድ ሁሉ አብሮ እድሜን የሰጠውት ጠላት ሊያርድህ ሊያጠፋ በነበረባቸው ጊዜያቶችም እግዚአብሔር እድሜን የሰጠ ብቸኛ አዳኝ፣ ብቸኛ ከአብ የመጣና የሚሄዱበት ብቸኛ መንገድ የሆነው ዛሬም ይወድሃል። ለእግዚአብሔር የሚዘምሩ ዘማሪዎች ህዝቡን እናም ራሳቸውን ለእግዚአብሔር መስዋዕት ያደርጋሉ። የሚዘፍኑም ራሳቸውን በዘፈን ውስጥ ያደርጋሉ። ደግሞም ህዝቡንና ራሳቸውን ለጨለማው ስልጣንም ለዲያብሎስ ያቀርባሉ። ስለዚህ በማወቅም ይሁን ባለማወቅ ከገባህበት ከዚህ ህይወት ወጥተህ ንስሐ ግባ። እድሜን የሰጠ ቀን የጨመረልህ እግዚአብሔር ጥሪ ያደርግልሃል። እንደ እግዚአብሔር ሰው በዕለቱ ይህን መልእክት ስላላደረስኩልህም ዛሬ ላይ ግን ልነግርህ እወዳለሁ ሲል ነቢይ አማኑኤል ዳባ ለድምፃዊ እግዚአብሔር የሰጠውን ጥብቅና አስቸኳይ ትንቢታዊ መልእክቱንም አስተላልፏል። እኛም ከድምፃዊ ወደ እግዚአብሔር መጠጋት ይሁንላቸው ስንል መልካም ምኞታችንን እየገለጽን የጋሽ ሙሐመድ አህመድ ዝምታ ነው መልሴ የተሰኘን የዘፈን ስንኝ በማህበራዊ ትስስር ገጻቸው ላይ ያሰፈሩትን የቀድሞው ፕሬዝዳንት ሳህለወርቅ ዘውዴ የስልጣን ይዞታቸውን ለፕሬዝዳንት ታዬ አጽቀሥላሴ ማስረከባቸውም ተገልጿል። አምባሳደር ታዬ አጽቀሥላሴ አምስተኛ የኢትዮጵያ ፕሬዝዳንት ሆነውም ተሹመዋል። አምባሳደሩ ዛሬ በኢትዮጵያ ፕሬዝዳንት የተሾሙት ላለፉት 6 ዓመታት በፕሬዝዳንትነት ያገለገሉትን አንጋፋን ዲፕሎማት ሳህለወርቅ ዘውዴን ተክተውም ነው። ከጥር 30 ቀን 2016 ዓ.ም ጀምሮም የውጭ ጉዳይ ሚኒስትር ሆነው ያገለገሉት አምባሳደር ታዬ አጽቀሥላሴም ሹመቱ የተሰጣቸው ዛሬ ከሰዓት በኋላ በሕዝብ ተወካዮችና በፌዴሬሽን ምክር ቤት ሲሆን፣ ተሰናባቿ ፕሬዝዳንት ሳህለወርቅ ዘውዴም በሁለቱ ምክር ቤቶች የጋራ ስብሰባ ላይ መገኘታቸውም ታውቋል። የስራ ዘመናቸውም በዚህ ዓመት የተጠናቀቀው ርዕሰ ብሔሩ ሳህለወርቅ ዘውዴ በቀድሞ ትዊተርም በአሁኑ ኤክስ ገጻቸው ሰሞኑን ያሰፈሩት "ዝምታን ለአንድ ዓመት ሞከርኩት" የሚል መልእክትም በብዙዎች ዘንድ መነጋገሪያ ሆኖም ነበር። በህገ መንግስቱ መሰረትም ለፕሬዝዳንት እጩ የማቅረብ ስልጣን የህዝብ ተወካዮች ምክር ቤት ሲሆን፣ በሁለቱ ምክር ቤቶች የጋራ ስብሰባ 2/3 ድምጽ ያገኘው እጩ ፕሬዝዳንትም ይሆናል። በዚህ መሰረትም በሁለቱ ምክር ቤቶች የጋራ ስብሰባ ላይ ከተገኙት 487 አባላት መካከልም የአምባሳደር ታዬ ሹመት በ5 ድምጽ ተአቅቦና በአብላጫ ድምጽም መጽደቁን የፓርላማ አፈ ጉባኤ አቶ ታገሰ ጫፎም መግለጻቸውን ተመልክተናል።
በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 70 ንዑስ አንቀጽ 1 እና በሁለቱ ምክር ቤቶች የጋራ የአሰራርና የስብሰባ ስነ ስርዓት ደንብ አንቀጽ 5 ሐመርሃ መሰረት ከሁለቱ ምክር ቤት አባላት በ5 ድምፅ ታቅቦ በአብላጫ ድምፅ የኢፌዴሪ ፕሬዝደንት ሆነው ተሰይመዋል። በሁለቱ ምክር ቤቶች የጋራ የአሰራርና የስነ ስርዓት ደንብ አንቀጽ 6 መሰረት ክቡር ፕሬዝደንት አምባሳደር ታዬ አጽቀሥላሴ ቃለ መሐላ እንዲፈጽሙ ወደ መድረኩ እንዲመጡ ጋብዛለሁ። እንደዚሁም በደንቡ አንቀጽ 7 መሰረት የኢፌዴሪ ጠቅላይ ፍርድ ቤት ፕሬዝደንት ክቡር አቶ ቴዎድሮስ ምህረት ቃለ መሐላውን እንዲያስፈጽሙ ጠይቃለሁ።
እኔ ታዬ አጽቀሥላሴ አምዴ በዛሬው ዕለት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዝዳንት በመሆን ስራዬን ስጀምር
በዛሬው ዕለት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዝደንት በመሆን ስራዬን ስጀምር የተጣለብኝን ከፍተኛ ኃላፊነት
የተጣለብኝን ከፍተኛ ኃላፊነት በታማኝነት ለመፈጸም ቃል እገባለሁ።
በታማኝነት ለመፈጸም ቃል እገባለሁ።
ክቡር አቶ ቴዎድሮስ ምህረት እናመሰግናለን። ክቡር አምባሳደር እዛው እንዲቆዩ። ክቡር አምባሳደር ፕሬዝደንት ታዬ ከዚህ በመቀጠል ክብርት የቀድሞ ፕሬዝደንት ሳህለወርቅ ዘውዴ እዚህ ፊት ቀርበው ህገ መንግስቱን አዲስ ለተሰየሙት ፕሬዝደንት ታዬ አጽቀሥላሴ እንዲያስረክቡ እጠይቃለሁ። ክብርት ፕሬዝደንት የቀድሞ ፕሬዝደንት ሳህለወርቅ ዘውዴን ለሰጡት አገልግሎት ሁሉ እጅግ አድርገን እናመሰግናለን። በዚሁ እናሰናብታለን።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።